ሌሊት ነው ከዋናው መዝገብ ተለይቶ የሚወጣው። أمرا من عندنا ከእኛ ዘንድ በሆነ ትዕዛዝ መሰረት መላእክት በየዓመቱ በዓመቱ የሚከሰተውን በዚህ በተባረከች ሌሊት ይጽፋሉ። ወይም ከእኛ በሆነ ትዕዛዝ إنا كنا مرسلين መልእክተኛን ላኪዎች ነን። ትዕዛዛችንን ይዘው መልእክተኞች ይላካሉ። إنا كنا مرسلين አንተን ልከናሃል ሙሐመድ ሆይ፣ ሌሎች ነቢያትንም ልከናል። رحمة من ربك ከጌታህ በሆነ እዝነት። ነቢያት መላክ የሰው ልጆች የሚጠቅማቸውና የሚጎዳቸውን የሚያውቁበት መንገድ ነውና በእዝነታችን መልእክተኞችን ላከን። إنه ጌታ አላህ هو السميع ሁሉን ሰሚ፣ العليم ሁሉን አዋቂ የሆነ ነው። እሱ የሚሰወር የሚሸሸግ ነገር የለም። رب السماوات والأرض የሰማያትና የምድሮች وما بينهما በሰማይና ምድር መካከል ያሉ ነገሮች ሁሉ ጌታ ፈጣሪ ከሆነው ከአላህ ዘንድ ነው ቁርአኑ የወረደው መልእክተኛውም የተላከው። إن كنتم موقنين ሰማይና ምድርን በመካከላቸው ያሉ ነገሮችንም የፈጠረው አላህ መሆኑን አረጋጋጮች ከሆናችሁ ቁርአኑንም ያወረደው መልእክተኛውንም የላከው እሱ ነው። ይህንም እመኑ። لا إله إلا هو ከእርሱ በቀር እውነተኛ አምላክ የለም። يحيي ويميت እሱ ብቻ ነው ሕያው የሚያደርግ አጀሉ የደረሰን የሚያሞት አላህ ብቻ ነው። ربكم የእናንተ ጌታ ፈጣሪ፣ ورب آبائكم الأولين የጥንት የቀደምት አባት አያቶቻችሁም ጌታ ፈጣሪ አላህ። ስለዚህ በብቸኝነት ተገዙት፣ አትቀላቅሉ። بل هم في شك ሰማይ ምድርን በብቸኝነት የፈጠረው አላህ ብቻ መሆን ላይ እነሱ ተጠራጣሪዎች ናቸው። بل هم في شك የመልእክተኛው እውነተኝነት ላይ ተጠራጣሪዎች ናቸው። يلعبون ተጫዋቾች ሲሆን በሕይወታቸው በእምነታቸው ጉዳይ ቀልደኛ ናቸው። አጣርተው ፈትሸው መርምረው አይደለም ዲንን የያዙ። فارتقب ተጠባበቅ፣ يوم تأتي السماء ሰማይ ይዛ የምትመጣበትን ቀን بدخان مبين ግልጽ የሆነ ጭስን ይዛ የምትመጣበትን ቀን ሰማይ በጭስ የምትወረርበትን ቀን ጠብቅ። يغشى الناس ጭሱ የሰው ልጆችን ይሸፍናል። هذا عذاب أليم እርስ በርሳቸውም ይሄ አሳማሚ ቅጣት ነው፣ አላህ ቀጣን ተቆጣን ይላሉ። ربنا اكشف عنا العذاب ጌታችን ሆይ ቅጣቱን ግለጥልን፣ ዞር አድርግልን። إنا مؤمنون ያመጣህብንን ቅጣት ያፈነንን የሸፈነንን ጭስ ዞር ካደረክልን እናምናለን ይላሉ። أنى لهم الذكرى ዛሬ መገሰጽ ከየት ሊመጣላቸው ወይም ምን ሊፈይዳቸው ምን ሊጠቅማቸው? وقد جاءهم በእርግጥ መጥቶላቸው ሳለ رسول مبين ሁሉን የሚያብራራ የሚገልጽ መልእክተኛ መጥቶላቸው ሳለ አላህን ፍሩ፣ ታዘዙ፣ አታምፁ፣ አይ ካላችሁ ትቀጣላችሁ ብሎ የሚያስጠነቅቅ መልእክተኛ መጥቶ አስጠንቅቋቸው ሳለ ዛሬ ቅጣቱን ሲያዩ መገሰጽ ለምናቸው ምን ሊጠቅማቸው? ثم تولوا عنه ሁሉን ነገር የሚያብራራ መልእክተኛ መጥቶ መክሯቸው ሳለ ከሱ ዞሩ፣ አልሰማም አሉ። وقالوا በቃልም አሉ معلم ሰው አስተምሮት ነው ነቢይ አይደለም፣ مجنون ደግሞ የአእምሮ በሽተኛ ነዋ። إنا كاشفو العذاب قليلا እኛ መከራውን ስቃዩን ትንሽ ገለጥ እናደርግላቸዋለን። إنكم عائدون መመለሳችሁ ግን አይቀርም፣ ውሸታችሁን ነው። አዛቡን ዞር አድርግልን ስቃዩን፣ አዛቡን ዞር ካደረግልን እናምናለን ብላችኋል። የሆነ ሆኖ ትንሽ ቅጣቱን ዞር እናደርጓለን፣ እናንተ ግን ተመላሾች ናችሁ፣ ውሸታሞች ናችሁ። ስለዚህ ነቢያችን ሆይ ጠብቃቸው። يوم نبطش البطشة الكبرى يوم ከአንዲት ቀን ምን አይነት ቀን ናት? نبطش البطشة ብርቱ አያያዝን የምንይዝበት ቀን፣ الكبرى ታላቅ የሆነ ብርቱ አያያዝን እነሱን የምንይዝበት የምንቀጣበት ቀን እስኪደርስ ድረስ ተጠባበቃቸው። إنا منتقمون በክህደታቸው፣ በእምቢባይነታቸው፣ በመዋሸታቸው፣ በማታለላቸው በዛ ቀን إنا منتقمون እኛ እንበቀላቸዋለን። ይህ የውሙ በድር ነው ተብሏል። ዱንያ ላይ አይ የቅያም ቀን ነው ተብሏል። ሱረቱ አዱኻን ብዙሃኑ የተፍሲር ሊቃውንት ዘንድ መካ የወረደ ሱራ ነው። በቁርአን ሱራዎች ቅደም ተከተል አወራረድ መሰረት 63ኛው ሱራ እንደሆነ ተነግሯል። የወረደው ከሱረቱ ዙኽሩፍ በኋላ ከጃሲያ በፊት ነው። እዚሁ ቁርአኑ ላይ በተቀመጠው መሰረት ብዙ ሱራዎች የአወራረድ ቅደም ተከተላቸው ቁርአኑ ላይ ባላቸው አቀማመጥ መሰረት አይደለም። አሁን ቀደምም አልፎ አልፎ የተለያዩ ሱራዎች መግቢያ ላይ ጠቁመናል። ይህ ሱራ ግን አወራረዱ ቅደም ተከተሉ እንዳቀማመጡ ነው። ከዙኽሩፍ በኋላ ከጃሲያ በፊት ሲሆን የሱረቱ ዱኻን አንቀጾች ብዛት በኩፋ ዑለሞች አቆጣጠር መሰረት 59 አንቀጾችን የያዘ ሱራ ነው። የተወሰኑት 57፣ 56 ያሉበት ሁኔታም አለ። አንዳንድ አንቀጾችን እንደ አንድ ጨፍልቀው በመቁጠር ሱረቱ ዱኻን ልዩ ትሩፋት እንዳላት የሚያሳዩ ዘገባዎች አሉ። ትርሚዚ፣ ሌሎችም የዘገቧቸው። ነገር ግን የሐዲስ ሊቃውንት እነዚህ አሐዲሶች በሙሉ ضዒፍ ናቸው ብለው ሱረቱ ዱኻን ለየት ያለ ትሩፋት እንዳላት የሚያሳዩ ዘገባዎች ሙንከር ናቸው፣ ضዒፍ ናቸው ብለዋል። ለምሳሌ አቡ ሁረይራ ከተነገረው በየቀኑ ምሽት ላይ ሐሚምን ዱኻን የቀራ ሰው 70,000 መላኢካ ኢስቲግፋር ያደርግለታል የሚል ዘገባ አለ ትርሚዚ የዘገቡት። እንደዚሁ ደግሞ ከአቡ ኡማማ ከሌላም ሰሓባ።
ይገባል ወይም ጀነት ላይ ቤት ይሰራለታል የሚልም አለ። እነዚህ ዘገባዎች በተናጠል ሁሉም ደዒፎች ናቸው። ነገር ግን የተወሰኑ የተፍሲር ሊቃውንት በተናጠል ደዒፎች ቢሆኑም እርስ በርስ ተጠናክረው ሐሰን ይሆናሉ። በተለይ ፈዳኢል አልአዕማል ስለሆነ ቁርአን ሁሉም የላቀ ምንዳ ስላለው ከመሰረቱ ከአላህ ዘንድ የሆነውን ቁርአን በመቅራት የሚገኝ ተጨማሪ ምንዳ ነው ሐዲሶች የሚገልጹት። ስለዚህ እነዚህ ሐዲሶች በተናጠል ደዒፍ ደካማ ቢሆኑም እርስ በርስ ተጠናክረው ግን ምንም አይሉ ማስረጃ ሊሆኑ ይችላሉ። ይህን ሱራ ለየት ባለ መልኩ ለመቅራት የሚል አቋም ያላቸው ዝንባሌ ያላቸው ሊቃውንት አሉ። ነገር ግን ብዙሃኑ የሐዲስ ጥልቅ እውቀት ባለቤት የሆኑ ሊቃውንት እነዚህ ሐዲሶች ደካማነታቸው በጣም የበረታ ስለሆነ እርስ በርስም ተደጋግፈው ሐሰን አይሆኑም ነው። እርስ በርስ ተደጋግፈው ሐሰን የሚሆነው ሶሒህ የሚሆነው ማስረጃ የሚደረገው ደካማነቱ ቀለል ያለ ከሆነ ብዙም አይከፋ የሚባል የሰነድ ድክመት ካለበት፣ የሰነድ ድክመቱ ጠንካራ ከሆነ ብርቱ ከሆነ እርስ በርስ አይጠናከርም። ስለዚህ ሱረቱ ዱኻን ለየት ያለ ትሩፋት ካላቸው ሱራዎች መካከል የምትመደብ አይደለች። ሁሉም ከአላህ ዘንድ ነው ቁርአን። ሁሉንም የቁርአን ሱራዎችን በመቅራት እያንዳንዱ ፊደል ከ10 እስከ 700 አጅር ይገኛል። ከዚህ ለየት ባለ መልኩ ደግሞ በትክክለኛ ዘገባ በትክክለኛ ሐዲስ እነሱን ለየት አድርጎ ደጋግሞ በጊዜ በቁጥር ገድቦ መቅራት ልዩ ትሩፋት እንዳላቸው የተነገረላቸው ሱራዎች አሉ። አሁን ቀደም አልፈናል። ሱረቱል ኢኽላስን፣ ሱረቱል ፈለቅን፣ ሱረቱ ናስን፣ ቁል ያ አዩሀል ካፊሩን፣ ሱረቱ ዘልዘላን። አንዳንዶቹ በሶሒህ ሐዲስ የተነገረላቸው ሶሒህነቱ የተረጋገጠ ቡኻሪ ውስጥ ያለ፣ ሙስሊም ውስጥ ያለ፣ አንዳንዶቹ ዶዒፍ ነው ሶሒህ የሚል ኺላፍ ያለበት ግን ሶሒህነቱ የሚያመዝን ማስረጃ ያላቸው ናቸው። ሱረቱል ሙልክ፣ ሱረቱል በቀራ፣ አሊ ዕምራን፣ አልካህፍ። ስለዚህ ለየት ባለ መልኩ ቀን ገድቦ ጊዜ ገድቦ ቁጥር ገድቦ ለመቅራት የሚያስችል በቂ ማስረጃ የሌለውን የቁርአን ሱራ አንቀጽ ለይቶ ደጋግሞ ለመቅራት ሌላ የሱራ ላይ የተባለው በየሳምንቱ ጁሙዓ ሐሙስ ምሽት ተብሏል። አሊያ ደግሞ በየሌሊቱ የቀራ 70,000 መላኢካ ኢስቲግፋር ያደርግለታል ተብሏል። ይህን አዲስ ህግ ብይን ለመያዝ ግልጽና ትክክለኛ የሆነ ማስረጃ ያስፈልጋል። በዚህ ዙሪያ የሚነገሩ ማስረጃዎች በቂ ስላይደሉ የትኛውም ሱራ ይቀራል እንጂ ትክክለኛ ሐዲስ ትሩፋት አለው እንደተባለለት ሱራ ደጋግሞ ዘውትር አይቀራም። ነገር ግን እርስ በርስ ተጠናክረው ሶሒህ ይሆናሉ የሚሉ ዑለሞችን አቋም ይዞ የሚቀራ አንድ ሰው ቢድዓ ሰርቷል አይባልም። ሱረቱ አዱኻን በተወሰነ መልኩ የመጀመሪያ አካባቢ አንቀጾች የሚያተኩሩት ስለ ቁርአን በዚህም ከሱረቱ አዙኽሩፍ ጋር በሀሳብ ደረጃ በመልእክት ደረጃ ተመሳሳይ ናቸው። ሐሚም ወልኪታብ ሙቢን ሁለቱም በዚህ ቃል ነው የጀመሩት የቁርአንን ክብር በመግለጽ። ይህ ሱራ ከዚህ በተጨማሪ ቁርአን የወረደበትን ወቅት ክብርም ጭምር አላህ ገልጿል። በዚህ ሱራ إنا أنزلناه في ليلة مباركة፣ ቁርአን ራሱ የተባረከ ነው። የወረደው በተባረከው ወር ውስጥ ነው በረመዳን፣ ከዛ ውስጥም በምርጧ ሌሊት ነው በሌለቱል ቀድር የወረደው የሰዎች ምርጥ ነቢ ላይ ዓለይሂ ሰላቱ ወሰላም ከሰው ልጆች ሰውነት ክፍሎች ውስጥ ይበልጥ ክቡር በሆነው በልባቸው ወይም ልባቸው ላይ ነው ቁርአን የወረደው። ስለዚህ በሱረቱ አዱኻን የቁርአንን ደረጃ፣ ቁርአን የወረደበትን ሌሊት የሌለቱል ቀድርን ትሩፋት፣ የነቢን ዓለይሂ ሰላቱ ወሰላም ረሕመትነት፣ رحمة من ربك ረሕመት አድርገን የላክን ነቢ በማድረጉ ለእሳቸው መዝኖላቸዋል። አላህ የሰው አለቃ አድርጓቸዋል። የጀነት ከፋች አድርጓቸዋል። የቂያም ቀን እሳቸው አስከፍተው ነው ሰውን የመሩ እንዲገቡት። በእሳቸው መላክም ለብዙ ሰዎች አዝነዋል። ወከዛሊክ በቁርአን የሚያሾፉ የሚሳለቁ ሰዎች ላይ አላህ እዚሁ ዱንያ ላይ እርምጃ እንደወሰደባቸው፣ በአቅል ማስረጃዎች አላምንም ሲሉ በአይን የሚታይ ማስረጃን ተአምርን አላህ እንዳሳያቸው፣ ያም ሆኖ ግን እንዳላመኑ አኺራ ከፍተኛ ቅጣት እንደሚጠብቃቸው የተነገረባት ሱራ ስትሆን በተለያዩ ህዝቦች ላይ የደረሱ ቅጣቶችንም በዝርዝር የፍርዓውንን ጠቀል ባለ መልኩ ባጭሩ የቀውም ቱበዕን በጥቅሉ ደግሞ የሌሎችንም የጠፉ ህዝቦችን ታሪክ ጠቆም አድርጓል። እምቢ ካላችሁ እናንተ ትጠፋላችሁ። ወከዛሊክ ለካፊሮች ለሙሽሪኮች እምቢ ባይነት ትልቁ ምክንያት ምን እንደሆነም በዚህ ሱራ ተነግሯል። ሞቶ መቀስቀስን መጠራጠራቸው። ሰው ልጅ ሞቶ መቀስቀስን ከተጠራጠረ ካልተዘጋጀለት ጠባዩ ስራው ሊበላሽ። ሞቶ መቀስቀስ አለ፣ ቀብር መግባት አለ፣ በእያንዳንዱ ስራ አላህ ዘንድ መያዝ መጠየቅ አለ ካለ አንድ ሰው ስነ ምግባሩ፣ ስራው፣ ጠባዩ፣ እምነቱ ያማረ የተስተካከለ ይሆናል። በመጨረሻም ነቢ ዓለይሂ ሰላቱ ወሰላም እንዲታገሱ በትዕግስት እንዲጠብቁ የአላህን ውሳኔ በመንገር በማዘዝ በማጽናናት ሱራዋ ተጠቃላለች። ሐሚም ይህ ቃል አልፏል። አሁን ቀደም በተደጋጋሚ አላሁ አዕለም ቢሙራዲሂ ነው የሚባል፣ ምን እንደተፈለገበት አላህ ነው የሚያውቀው ትርጉሙ። ዓላማውስ ምንድን ነው? ዓላማ አለው። በዋነኝነት ሁለት ዓላማዎች ምክንያቶች እንዳሉት ገልጸናል። አንደኛው ለሙሽሪኮች ቁርአን የሰው ቃል ነው ያላችሁ ነው። ቁርአን የተዋቀረው ከእነዚህ ፊደሎች ነው። አምጡ እስቲ ከቻላችሁ እነዚህ ፊደሎችን መሰል ፊደሎችን ተጠቅማችሁ ሐሚም፣ ቃፍ፣ ሷድ፣ ኑን፣ አሊፍ ላም ሚም ከዚህ ነው የተዋቀረው። አዋቅራችሁ አምጡ። ተሐዲ ነው፣ አልቻሉም። ሌላኛው እዚህ አይነት መግቢያ ላይ ተስበው የሚቀርቡ የፊደል የተቆራረጡ ፊደሎች ስብስብ የሆኑ ቃላት በየሱራው መግቢያ ያገኙበት ሌላኛው ምክንያት ሐሚም ተብሎ ተስቦ ሲቀራ ግር ይላቸዋል። እንደዚህ አይነት አነባበብ ብዙም አልለመዱ። ምን ሊባል ነው ደግሞ ብለው በጉጉት ሲጠብቁ ከዚህ ለየት ካለ አነባበብ በኋላ ስለሚያስተባብሉበት ቁርአን ነው የሚነገራቸው። ሐሚም ወልኪታብ ሐሚም ዐይን ሲን ቃፍ ከዛሊከ ዩሒ ኢለይከ አሊፍ ላም ሚም ሷድ ኪታቡ። በዚህ መልኩ በሑሩፍ ሙቀጣዓ የተጀመሩት ከዚህ አይነት ልዩ ፊደል ስብስብ በኋላ የሚመጣው ስለ ዋሂ እነሱ ስለሚያስተባብሉበት ጉዳይ ነው። ወልኪታብ ሙቢን ሁሉን ገላጭ አብራሪ በሆነው መጽሐፍ በቁርአን ሐላል ሐራምን የሚያብራራ፣ ትክክለኛና የተሳሳተ እምነትን የሚያሳውቅ ሙቢን በሆነው መጽሐፍ እምላለሁ። በመጽሐፍ ከማለ የተማለውም ስለ መጽሐፉ ነው። የማለውም አላህ በመጽሐፉ ነው። ተምሎ መነገር የተፈለገውም የመጽሐፍ ጉዳይ ነው። አላህ ዐዚም ነው። لا يقسم إلا بعظيم ولعظيم። ጌታ አላህ ታላቅ ነው። ለታላቅ ጉዳይ እንጂ አይምልም፣ በትልቅ ነገር እንጂ አይምልም። ትልቁ ነገር ቁርአን ነው። ትልቁ ጉዳይ የቁርአን የዋህይ ጉዳይ ነው። የተማለበት ትልቅ ነገርም ቁርአኑ ራሱ ሸረፉን ክብሩን ለማሳየት ሰዎች የሚምሉት በሚያከብሩት ነገር ነው። ምንም እንኳ ሙስሊም ከአላህ ውጪ በማንም በምንም መማል ባይኖርበት አይገባም። መማል የፈለገ በአላህ ይማል፣ በስሞቹ በባህሪዎቹ ይቻላል። ካልሆነ ዝም ይበል። በነቢ አትማሉ፣ በካዕባ አትማሉ፣ በአማና አትማሉ ተብሏል። አላህ ተባረከ ወተዓላ በፈለገው ነገር ይምላል፣ ገደብ የለበት። ነገር ግን አላህ የሚምልበት ነገር ለሰው ልጆች የሚጠቅም ወይም ለዱንያቸውም ለአኼራቸው የሚጠቅም፣ ይህንም በተለያዩ ሱራዎች ላይ አሁን ቀደም አብራርተናል። ለምንድን ነው የተማለው? ተምሎ የተነገረው ምንድን ነው? ኢና አንዘልናሁ እኛ ቁርአንን አወረድነው፣ ፊ ለይለቲን ሙባረካ በተባረከች መልካሟ ስጦታዋ በረከቷ ብዙ በሆነች ሌሊት ውስጥ አወረድነው ቁርአንን። ይህን ቁርአን በተከበረች ሌሊት እንደወረደ ለመግለጽ ነው በቁርአን በራሱ አላህ የማለው። ለዚህም የቁርአንን ክብር አላህ እንደሆነ ቁርአንን መውረድ የጀመረባት ሌሊትንም የሌለቱል ቀድርንም ክብር ነግሮን አላህ ያከበረውን ነገር እንድናከብር ነው ይሄ የሚደረግ። ይሄን አላህ የሚነግረን አላህ ያከበረውን ነገር እንድናከብር፣ አላህ አክብሮት ትኩረት ሰጥቶ የማለበትን ነገር ህይወታችን ላይ ትልቅ ትኩረት እንድንሰጠው። ለይለቱል ቀድር ላይ ተኝተህ አታድርም፣ ልታድርም አይገባም። የተባረከች ሌሊት ናት። በረከቷን ፈልግ፣ በውስጡ አላህ ያደረገውን ማለት። ቁርአን የተባረከ መጽሐፍ ነው። የትኛውን መጽሐፍ አንድ ቦታ ላይ አስቀምጠህ ትዝ ሲልህ ብቻ አታንብበው። በየቀኑ የልብህ ቀለብ አድርገው። አላህ ምሎበታል፣ አክብሮት የሙእሚን ህይወት የልቡ ቀለብ። ኢና አንዘልናሁ እኛ አወረድነው፣ ራሱን እኛ ብሎ አላህ ራሱን እኛ የሚለው ለማክበር ደረጃውን ለመግለጽ እንጂ ሁለት ሶስት ሆኖ አይደለም። በሌላኛው አንቀጽ በግልጽ ነግሮሃልና ቁል ሁወላሁ አሐድ ጌታ አላህ አንድ። እዚህ እኛ አለ፣ እዛ እኔ አለ። ብዙ ጊዜ እኛ የሚለው ከሱ ውጪ ማንም ማድረግ ማይችለውን ነገር በሚያደርግባቸው ባደረገባቸው አጋጣሚዎች ክብሩን ለመግለጽ ነው እኛ የሚለው። ሰማይ መፍጠሩ፣ ምድር መፍጠሩ፣ ወሕይ ማውረዱ፣ የሞቱ ሰዎችን መቀስቀሱን አስመልክቶ እኛ ይላል። ትልቅ ነገሮችን ማድረጉን ሲገልጽ ይሄ ማንም አይችለው ነው፣ እኛ ቻልነውን። ዒባዳን ሐቁን አምልኮትን በተመለከተ ግን እኔ ነው የሚለው። وأن هذه أمتكم أمة واحدة وأنا ربكم فاعبدون فاتقون። እኔ ብቸኛ አምላካችሁ ነኝ፣ በብቸኝነት ተገዙኝ። في ليلة مباركة በተባረከች ሌሊት አወረድነዋል። በረካ ማለት ቋሚ የሆነ ብዙ መልካም ነገር ማለት። በረካ ማለት ቋሚ የሆነ ብዙ መልካም ነገር ማለት። ቋሚ ብዙ መልካም ነገር ባለባት ሌሊት ውስጥ ቁርአንን አወረድነዋል። ይቺ ሌሊት ማናት? ቀታዳ፣ ኢብኑ ዘይድ፣ ሌሎችም እንዳሉት ለይለቱል ቀድር ናት። ቁርአንን በለይለቱል ቀድር አወረድነው ማለት ነው። ከለውሐል መሕፉዝ ወደ ቅርቡ ሰማይ አንድ ላይ ሆኖ ወረደ ማለት ነው ተብሏል። ከዛ በ23 ዓመት እየተቀነሰ እየተቀነሰ ጅብሪል ከአላህ ቀጥታ የወሰደ ወደ ነቢ አወረደው። ወይም አወረድነው በተባረከችው ሌሊት ማለት አንድ ብለን ማውረዱ በዛች ሌሊት ጀመርነው ማለት ነው እንጂ ቁርአኑ ልክ እንደ ተውራት በአንድ ሌሊት ተጽፎ ወርዶ ለነቢ ሙሉ ተሰጥቶ አይደለም። አወረድነው ሲባል ሁለት አንዱ ነው የሚሆነው። ማውረድ ጀመርነው፣ ማውረድ ነው የጀመርነው በዛች ሌሊት ነው ማለት ነው አንድ ተፍሲር። ወይም ደግሞ ከለውሐል መሕፉዝ ወደ ቤተል ዒዛ በመጀመሪያው የማውረድ ዙር አወረድነው፣ ሙሉውን ወደ ቅርቧ ሰማይ ወረደ። ከዛ በኋላ ግን በ23 ዓመት ጅብሪል ከአላህ ቀጥታ እየሰማ ወረደ። ከዛው የመጀመሪያው ሌሊት ላይ ወደ ቅርቡ ሰማይ ከወረደው አይደለም ጅብሪል የወሰደ የወሰደ ያመጣው፣ እዛም አለ ተጽፎ ተቀምጧል። ነገር ግን ክብሩ ይታወቅ ዘንድ ሁሉም መላኢኮች ያለውን አዲስ ለውጥ ያውቁ ዘንድ እየተደረገ ወደ ቅርቡ ሰማይ ወረደ፣ ሁሉንም ሰማያት አልፎ። ነገር ግን በየጊዜው አዳዲስ ቁርአን ዋሂ በወረደ ቁጥር ጅብሪል ያመጣ የነበረው ከዛ እያነሳ ሳይሆን ከአላህ ቀጥታ እየሰማ ነው። ለይለቱል ቀድር የተባረከች ሌሊት ተብላለች፣ ቁርአን ስለወረደባት ብዙ ኸይር ረሕመት ስላለባት። ለይላ ሙባረካ ማን ነው? የተወሰኑ ጥቂት ሊቃውንት ኢክሪማን ጨምሮ فيما يروى عنه የሻዕባን 15ኛው ሌሊት ነው ያሉ ተገኝተዋል። في ليلة مباركة في النصف من شعبان ያሉ ተገኝተዋል። ነገር ግን ሶሒሁ ትክክለኛው ይህ አይደለም። في ليلة مباركة هي ليلة القدر፣ በለይለቱል ቀድር ወረደ። ለምን ከተባለ በለይለቱል ቀድር ቁርአንን ማውረድ እንደጀመረ አላህ ነገረን። በዚህ በተባረከችው ሌሊት አወረድን አለ። ቁርአን ደግሞ የወረደው በረመዳን እንደሆነ በሌላ አንቀጽ ነገረን። شهر رمضان الذي أنزل فيه القرآن፣ የረመዳን ወር ማለት ቁርአን የወረደበት ወር ነው። ሌላ ደግሞ ኢማም አሕመድ ሌሎች የመዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ቁርአንን አላህ ረመዳን 25ኛው ሌሊት ላይ አወረደ፣ ተውራትን እንደዚሁ ረመዳን ላይ አወረደ፣ ኢንጂልን ረመዳን ላይ አወረደ ብለው የዘረዘሩበት ሐዲስም አለ። ስለዚህ ቁርአን የወረደው አንድ ብሎ መውረድ የጀመረው በረመዳን ወር ነው። ለይለቱል ቀድር የተባረከች ሌሊት ያለችው ታዲያ ረመዳን ወር ውስጥ ነው ማለት ነው። ሻዕባን ላይ ነው የወረደው የሚለውን ኢብኑ ከሲር ረሒመሁላህ ተዓላ ይሄን የሚጠቁሙ ሐዲሶች ሙርሰል ናቸው። ሙርሰል ደግሞ የደዒፍ አይነት ነው። በቀጥተኛ መንገድ በትክክለኛ የዘገባ ሰንሰለት ከነቢ የተስተላለፉ አይደሉም። ቁርአንን ትክክለኛ ሐዲስን የሚቋቋሙ አይደሉም። ቁርአኑ شهر رمضان الذي أنزل فيه القرآن፣ ቁርአን በረመዳን ወር መውረዱን ተናግሯል። ሌሎች ሐዲሶችም ነቢዩ ላይ አንድ ብሎ ወሕይ መውረድ የጀመረው ረመዳን ላይ እንደሆነ ያሳዩ አሉ ሐዲሱም ያሉ። ስለዚህ ሌሎች ደከም ያሉ ዘገባዎች ሻዕባን አጋማሽ ላይ ነው ስላሉ ያውም ሙርሰሎች የሆኑ ሰሒሁን ቁርአኑን ሊሽሩ አይችሉም። እነሱ ሻዕባን አጋማሽ ላይ 15ኛው ሌሊት ላይ ነው ለይለቱል ቀድር ያለው ቁርአን መውረድ የጀመረው አይባልም። ማስረጃ የሌለው አስተያየት ነው። إنا كنا منذرين እኛ አስጠንቃቂዎች ነን፣ አስጠንቃቂዎች ነበረን። ይህን ስናወርድ ዓላማችን ይሄ ነዋ። ሙንዚሪን ማለት አስተማሪዎች ማለት ነው። አስተማሪ ያስጠነቅቃል፣ እንደዚሁ ያበስራል። ለሰው ልጆች ለዲን ለዱንያቸው የሚበጀውን ነጋሪዎች ነን። ይሄን አታድርጉ ይጎዳችኋል፣ ይሄን አትተው መጥቶ ይጎዳችኋል ምንል ሑጃ ምናቆም ነን፣ በቁርአን ምናስጠነቅቅ ነን በመልእክተኛው አማካኝነት። فيها በዚህ ሌሊት يفرق ይለያል كل أمر حكيم አላህ ዘንድ የተወሰነ የዓመቱ ውሳኔ حكيم የጸና ማይሻር ሕግ በዚህ ሌሊት ይወሰናል። فيها በተባረከችዋ ሌሊት አው ضሚሩ ወደ ፊት ወደ ተጠቀሰችዋ ሌሊት ነው የሚመለሰው። حم والكتاب المبين إنا أنزلناه في ليلة مباركة ليلة ስለተባለ فيها ወደዛች ሌሊት ነው የሚዞር የሚመለሰው። يفرق ማለት ይለያል ማለት ነው። ሁሉን ነገር አላህ تبارك وتعالى ለውሐል መሕፉዝ ላይ ጽፏል። ምንም ነገር ከመፈጠሩ በፊት አስቀድሞ ሁሉን ነገር ዝርዝር መረጃ አላህ ለውሐል መሕፉዝ ላይ ጽፏል። ሰባት ሰማይ ሰባት ምድር ከመፈጠራቸው ከብዙ ሺህ ዓመት በፊት። ከዛ በኋላ እዛ የተጻፈው ነገር ሁሉ በሂደት ይሆናል። የሰው ልጅ ጊዜው ደርሶ ይፈጠራል። በየጊዜው የሚገጥሙት ነገሮች ደግሞ ከዛ እየተጻፉ ለመላኢካ ይሰጣል። ተቅዲር ኩሊ አለ፣ የፍጥረቱ አጠቃላይ ዝርዝር ጽሁፍ አለ። የግለሰብ የህይወት ጽሁፍ አለ፣ የዓመት ጽሁፍ አለ፣ የዕለት ጽሁፍ አለ። ሰው ልጅ በህይወቱ የሚገጥመውን ነገር መላኢካ እናቱ ማህፀን ውስጥ ገብቶ ይጽፋል። ሙስሊም ሌሎች መዛግብት ሐዲስ እንዳለ ሶስት አርባዎች ካለፉ በኋላ የማህፀን መላኢካ አላህ ፈቅዶለት መዝገቡን ይዞ ይጽፋል። أي رب أشقي أم سعيد أذكر أم أنثى፣ ይህ ጽንስ ወንድ ነው ሴት ብሎ አላህን ይጠይቃል። አላህ ይነግረዋል፣ ይጽፋል። ሰዒድ ነው ሸቂ ይጽፋል። አጀሉ ይጻፋል፣ የሚበላው ይጻፋል። ይሄ ነው የሚኖረው የሰው ልጅ። ከዛ በኋላ ዓመታዊ ደግሞ አለ። በዚህ ሌሊት ነው የሚጻፍ። ከዋናው መዝገብ ከለውሐል መሕፉዝ እየወሰዱ ይሰጣቸዋል፣ ይጽፋል። فيها በዚህ ሌሊት ነው يفرق ከዋናው መዝገብ ተለይቶ የሚወጣው كل أمر حكيم أي محكم لا يبدل ولا يغير። ዓመት ውስጥ የሚሆን የሰው ልጅ ላይ የሚደርስ የተወሰነ የጸና ውሳኔ በዛች ሌሊት ነው የሚወሰነው የሚፈረደዋል። አብዱላህ ብን ዓባስ ምን አሉ? ይህን ሲፈስሩ يكتب في أم الكتاب في ليلة القدر ما هو كائن في السنة من الخير والشر والأرزاق والآجال حتى الحجاج يقال يحج فلان ويحج فلانة። በዚህ ሌሊት ነው በተባረከችዋ ሌሊት በሌለቱል ቀድር የዓመቱ ውሳኔ ዝርዝር ሰው ልጅ ላይ የሚገጥሙ ኸይርም ሸር ከዋናው መዝገብ ተወስዶ ለመላኢካ ተሰጥቶ የዓመቱ የሚጽፉ ما يشاء ويثبت وعنده أم الكتاب። ዋናው መዝገብ ያለው አላህ ዘንድ ነው። ከዛ መዝገብ ለመላኢኮች ዓመታዊ የሆነ ዕለታዊ እንዲወስዱ ይፈቀድላቸዋል። አላህ የፈለገውን ያጠናል፣ ይሽራል። መላኢኮች ግን ከዛ ውሰዱ ተብሎ ከተሰጣቸው ውስጥ መጨመር መቀነስ አይችሉም። አይበድሉም፣ አያዛቡም። ዝምድና ከቀጠለ ይሄን ያክል ህይወት ይኖራል፣ ካልቀጠለ በዚህ ይቀጫል ህይወቱ። ሰደቃ ካበዛ ለወላጆቹ በጎ ከሆነ ይሄን ያክል ይኖራል፣ ካልሆነ ተብሎ አላህ ዘንድም ይታወቃል። መላኢኮች አያውቁም። ይሄ አላህ በራሱ ጊዜ ነው ሲፈልግ ነገሮችን የሚቀይር። يمحو الله ما يشاء። ዱዓ ቀደር የሚቀይር ነገር የለም ዱዓ ቢሆን እንጂ ተብሏል። ኸይርን ዱዓን ካበዛ ዝምድናን ከቀጠለ ለወላጆቹ በጎ ከሆነ 60 ዓመት ይኖራል፣ ካልሆነ በ50 ይሞታል የሚል አላህ ዘንድ ይታወቃል። መላኢኮች ግን የሚሆነው ብቻ ነው እየተጻፈ እየተቀነሰ እነሱ ዘንድ የሚቆይ። በሌለቱል ቀድር ዓመቱን ሙሉ እስከ ቀጣዩ ሌለቱል ቀድር ድረስ የሚሆነው ነገር ሁሉ ይወሰናል፣ ተለይቶ ይወጣል። ኸይርም ሸር። የሌለቱል ቀድርን በረከት የሚፈልጉ ሰዎች ይሄን አስበው ሲሆን ምኞታቸው ሰፊ ይሆናል፣ ዱዓቸው ይጠነክራል፣ ይረዝማል። እዛ ሌሊት ነው حتى الحجاج ሐጅ የሚያደርጉ ሰዎች በዛ ቀን ነው የሚወሰኑት። እገሌ ሐጅ ያደርጋል፣ እገሌ ሐጅ ታደርጋለች፣ እገሌ ያገባል፣ እገሌ ይወልዳል፣ እገሌ ይሞታል የሚለው ሁሉ በዛ ሌሊት። ስለዚህ ሐጅ ማድረግ የሚፈልግ ሰው፣ ማግባት የሚፈልግ ሰው፣ ዓፊያ የሚፈልግ ሰው ይሄ ሁሉ መልካም ነገር የሚከፋፈልባትን ሌሊት ሌለቱል ቀድርን በትጋት ሊያሳልፍ ይገባል፣ በዱዓ ሊያሳልፍ ይገባል። ዱዓ መቅቡል የሚሆንበት ቀን ነው ሌለቱል ቀድር። ዱዓ መቅቡል ይሆናል ተብሎ ተስፋ ከሚደረግባቸው አጋጣሚዎች አንዱ ሌለቱል ቀድር። በብዛት መላኢኮች ምድርን የሚያጥለቀልቁበት ከጠጠር ከአፈር በላይ ናቸው ምድር ላይ በዛ ቀን የተባለበት ነው። فيها يفرق كل أمر حكيم ቁርአን የወረደው በዚህ ሌሊት። የሻዕባንን ጉዳይ በተመለከተ ይሄ ሁሉ የሚሆነው በሻዕባን አጋማሽ ነው ያሉ አሉ። ሐዲሱ ضعيف ነው ብለናል። ነገር ግን ሌላ ቀውል አለ። ኢብኑ አባስ እንደተነገረው فيها يفرق ማለት ሻዕባን 15ኛው ሌሊት ላይ ከዋናው መዝገብ ይወሰዳል የዓመቱ። ለይለቱል ቀድር ሌሊት ላይ ደግሞ ለመላኢኮች ይሰጣል። ከዛ ዓመቱን ሙሉ ይሆናል። ይህ አስታራቂ የሚባል ወይም መካከለኛ የሆነ አስተያየት ነው። ነገር ግን ይህንም ቢሆን የሚያጠናክር ግልጽ ማስረጃ የለም። ከለውሐል መሕፉዝ የሚወሰደውም ወደ መላኢኮች የሚተላለፈውም በዛችው በተባረከች ሌሊት ነው። ይህችን ሌሊት በዒባዳ በዱዓ በሶላት ማሳለፍ ተወዳጅ፣ ሓጃዎችን በሙሉ በዛ ቀን ለአላህ ማቅረብ መዘርዘር፣ የሚያስፈልገኛል የሚያስፈልገኝ ይሄ ያሰጋኛል፣ የምመኘውን ሁሉ የሚጠቅመኝን ስጠኝ፣ አድርግልኝ፣ ወስንልኝ ማለት። ሰውን ከመጠየቅ አላህ መጠየቅ፣ ሁሉ ነገር ያለው በአላህ እጅ ነው። ከነብሶች መሃል አንዱ በካዕባ ዙሪያ ጠዋፍ ያደረጉ አንድን የአላህ ሷሊሕ ሰው ወልይ ደግ ሰው አገኘና እንደው ምን ታዘኛለህ? ምን ትፈልጋለህ? ምን ላደርግልህ? የዲን ነው የዱንያ ጉዳይ የምጠይቀኝ? ኧረ እንደው የዱንያ ጉዳይ እንጂ የዱንያ ነው የአኼራ ጉዳይ የምጠይቀኝ? የዱንያ እንጂ አኼራ በእኔ እጅ አይደለም ያለችው። ዱንያን አይደለም የአላህ ቤት አጠገብ ሆኜ ከአላህ ቤት ርቄ መጠየቅ አላውቅም። ጀነት ከቻልክ ስጠኝ ጀነት፣ የሚፈልገው ጀነት። ዱንያን ከሆነ አይደለም የአላህ ቤት አጠገብ ሆኜ ከአላህ ቤት ራቅ ብዬ ለእሱ እንኳን ጠይቄ አላውቅም፣ ለአንተ ልጠይቅ ይቅርና ብለዋል። ሻሂድ ለሰው ልጅ የፈለግኩትን ነገር ሁሉ አላህ ያደርግልኛል፣ ይሰጠኛል። ካልሰጠኝም ጠይቄው የኔ የአጠያየቅ ችግር ነው። የአጠያየቅ ችግር እንኳ ባይኖርብኝ ለእኔ ስለማይበጅ ነው። ይህ ከሰዎች ችሮታ መቶ መቶ ተስፋ ሊቆርጥ ሊተዋቸው ይገባል። فيها يفرق كل أمر حكيم። ከአላህ ዘንድ የተወሰነ ነገር ሁሉ በዛች ሌሊት ነው ዋናው መዝገብ ተለይቶ የሚወጣው። ዓመቱ ውስጥ የሚስተናገዱ የሚፈራረቁብን ነገሮች የሚሆኑልንም የሚሆኑብንም ነገሮች በዛች ሌሊት ነው የሚወሰኑትና ኸይሩን ወስንልኝ ብለን ሌለቱል ቀድርን ረመዳን ውስጥ ነው። ከረመዳንም የመጨረሻው 10 ቀኖች ውስጥ ሌለቱል ቀድር خير من ألف شهر ተብሏል። ከአንድ ወር ይሻላል ተብሏል። ከ1000 ወር ይሻላል ተብሏል። ይሄን በረከት ለማግኘት 10 ሌሊት አይደለም ወሩን ሙሉ በዒባዳ ብናሳልፍ ያንሳል እንጂ አይበዛም።
يفرق كل أمر حكيم أمرا من عندنا ከእኛ ዘንድ በሆነ ውሳኔ መሰረት ይለያል፣ ተጽፎ ይወጣል። ወይም أمرا من عندنا ቀጥሎ ካለው ጋር የተያያዘ ነው። أمرا ትእዛዝን አለ፣ من عندنا ከእኛ ዘንድ የሆነ ትእዛዝን፣ إنا كنا مرسلين እኛ መልእክተኞችን ላኪዎች ነን። የሰውም የመላኢካ መልእክተኞች። الله يصطفي من الملائكة رسلا ومن الناس። አላህ ከሰው ልጆችም ከመላኢኮችም መልእክተኛን ይመርጣል። የሰው ልጅ መልእክተኞች የአላህ መልእክት ወደ ሰው ልጆች ያደርሳሉ። የመላኢካ መልእክተኞች ደግሞ የአላህ መልእክት ከአላህ ተቀብለው ወደ ተመረጠው የሰው ልጅ መልእክተኛ ያደርሳሉ። እዚህ የተፈለገው በዋነኝነት ነቢ ሙሐመድን عليه الصلاة والسلام። إنا كنا እኛ ነን مرسلين ላኪዎች ነና رحمة من ربك ከጌታ በሆነ እዝነት ወይም ረሕመት አድርገን ላክነህ፣ አንተንም ለነቢይነት ስላጨነህ አዘንልህ፣ በረሕመታችን ነው የነቢይነትን ማዕረግ የሰጠንህ አላቸው። ምኑ ነው ለነቢይ ነቢይነቱ ማዕረግ የሆነው? የእሳቸው እመት የሚሰራውን መልካም ስራ ሁሉ አጅር አላህ ለእሳቸው ይሰጣቸዋል፣ ከእሱ አጅር ምንም ሳይቀንስ። እሳቸውን ተከትሎ ሰላት የሰገደ፣ የጾመ፣ ቁርአን የቀራ፣ ሰደቃ የሰጠ፣ ሐጅ ዑምራ ያደረገ በሙሉ አጅሩ ለነቢይ በተመሳሳይ ሁኔታ ይጻፍላቸዋል። من دل على خير فله مثل أجر فاعله። ወደ መልካም ነገር ሰዎችን ያመላከተ ያን መልካም ነገር በሰሩ ሰዎች ልክ አላህ አጅር ይሰጠዋል፣ ከእነሱ አጅር ምንም ሳይቀነስ ተብሏል። ስለዚህ እኛ የምንሰግደው ሰላት፣ የምንቀራው ቁርአን፣ የምናደርገው ሐጅ፣ ዑምራ፣ ሰደቃ ከእኛ ምንም ሳይቀነስ ተመሳሳይ ለነቢይ ይሰራል። ይሄ የአላህ ረሕመት ነው ለእሳቸው። የእሳቸው መላክም ለሰው ልጆች እዝነት፣ የአላህ የእዝነት ውጤት ናቸው። وما أرسلناك إلا رحمة للعالمين أنا الرحمة المهداة እኔ ከአላህ በኩል የተሰጠሁ የእዝነት ስጦታ ነኝ በል። ስጦታ ነኝ፣ ስጦታው እዝነት ነው። በእሳቸው ያመነ እዝነቱ የአላህ እዝነት ተሟልቶለታል። በዱንያ አላህ ከጥመት ከኩፍር ይጠብቀዋል፣ አኼራ ላይ ከእሳት ይጠብቀዋል። ካፊሮችም ቢሆን የነቢዩ ሰለላሁ ዐለይሂ ወሰለም እዝነት እዚህ ዱንያ ላይ ይደርስላቸው። ሙሽሪኮች አዛ ሲያደርጓቸው ዱዓ አድርገው አላሁ ያጥፋልኛል አሉ። መላኢካ መጥቶ እንኳን ላጥፋልህ ሲላቸው አይተዋቸው ብላ ነቢ ሰለላሁ ዐለይሂ ወሰለም። እንደዚሁ ደግሞ በጅምላ ጥፋት እንዳይጠፉ እንዳይቀጡም ተደርገዋል። ከሰው አልፎ ለእንስሳትም የእሳቸው ረሕመት ተርፏል። የእንስሳትን ሐቅ መብት በዝርዝር ተናግረዋል። ግመል ላይ ስራ ያበዛበት ባለቤቱ ነቢ ጋር መጥቶ የሆነ አይነት ድምፅ ሲያሰማ ነቢ ሰለላሁ ዐለይሂ ወሰለም ይህ ግመል የነገረኝ ነው፣ ባለቤቱ ስራ ያበዛበት ነው ብላ። ከዛሊክ ሰሓቦች ከእሳቸው ጋር መንገድ የሄዱ ሳለ የእርግብ ጫጩት ወስደውባት መታ ከዙሪያቸው ተሽከርክራለች። ማን ነው ልጆቿን ጫጩቶቿን የወሰደባት ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ውሻን በማጠጣት፣ ድመትን በመመገብ በማብላት፣ እርጥብ ጉበት አንጀት ያለውን ሁሉ በመመገብ አጅር እንዳለ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። رحمة من ربك ከጌታ ከአላህ ዘንድ መላክን ላክነህ ረሕመት አድርገን አላቸው። ነቢ ራሳቸው الرءوف الرحيم ናቸው። እንደዚሁ ደግሞ ቁርአኑ ራሱ በአላህ ረሕመት ነው የወረደው። ሰማይ ምድርን የፈጠረው ጌታ አላህ በረሕመቱ ረሕመት አድርጎ ረሕመት እዝነት የተሞላበትን ህግ አስይዞ ቁርአንን አውርዷል። ቁርአንን የተከተለ አኺራ ላይ አላህ እንደሚያዝንለት ቁርአን አበስሯል። قل بفضل الله وبرحمته فبذلك فليفرحوا። فضل الله ቁርአን መውረዱ ነው። ረሕመቱላህ ደግሞ በቁርአን ማመንና ቁርአንን መከተሉ። في تفسير من التفاسير التي فسر بها السلف። إنه هو السميع العليم ጌታ አላህ ሁሉን ሰሚ ሁሉን አዋቂ ነው። رب السماوات والأرض የሰማይ የምድር ጌታ፣ وما بينهما በመካከላቸው ያሉ ነገሮች ሁሉ ጌታ ፈጣሪ ጠባቂ ተንከባካቢ የሆነው አላህ ነው። ቁርአንን ያወረደው የሰማይ የምድር ፈጣሪ የሆነው ጌታ አላህ ነው መልእክተኛን የላከው። رب السماوات ተብሎም ተጠርቷል። رب السماوات ተብሎም ተጠርቷል። إنه هو السميع العليم رب السماوات ይቻላል። ሰሚ ነው፣ ተመልካች ነው። እሱ የሰማይ የምድር ጌታ ነው። ወይም ደግሞ رب السماوات رحمة من ربك رب السماوات ከሰማይ ከምድር ጌታ ከሆነው ከአላህ ዘንድ ረሕመት ተደርገህ የተላከው። ሁለቱም ትክክለኛ አቀራር ናቸው። ትክክለኛ ማዕናም ነው። إن كنتم موقنين አረጋጋጮች ከሆናችሁ እርግጠኞች ከሆናችሁ ምኑን የሰማይ የምድር ጌታ ፈጣሪ አላህ ብቻ መሆኑን እርግጠኞች ከሆናችሁ መልእክተኛም የላከው እሱ መሆኑን እርግጠኛ ሆናችሁ እመኑ። በብቸኝነት መመለክ ያለበትም እሱ መሆኑን እመኑ። ሰማይ ምድርን የፈጠረው በመካከላችሁ ያሉ ሰዎችን፣ ባህሮችን፣ ሁሉ ነገር የፈጠረው አላህ ብቻ ነው ብላችሁ ከማመናችሁ ጋር ነገር ግን ሲቸግራችሁ ላት ሁበልን አትጠይቁ። ላትና ሁበል ወደ አላህ ያዳርሳሉ፣ አላህ ዘንድ ያማልዳሉ አትበሉ። የሰማይ የምድር ጌታ ብቸኛ ፈጣሪ አላህ ነው ካላችሁ መመለክ ያለበትም እሱ ብቻ ነው በሉ። አንድ إن كنتم موقنين ብቸኛ ፈጣሪነቱን ካመናችሁ ቁርአን ማውረዱንም እመኑ። ዝናብ ማዝነቡን ካመናችሁ ዋሂ ማውረዱንም ማዝነቡንም እመኑ። መልእክተኛ መላኩንም እመኑ። ፈጥሮ ዝም ብሎ አይተዋችሁም። የሚወደውን የሚጠላውን የሚያብራራ መልእክተኛ ይልካልና በዚህም ልታምኑ ይገባል። لا إله إلا هو እሱ በቀር እውነተኛ አምላክ የለም። የእውነተኛ አምላክነቱ የብቸኛ ጌትነቱ ማሳያ ምልክት يحيي ህይወት ይሰጣል፣ ይፈጥር ሕያው የሚያደርግ እሱ ነው። ويميت አጀሉ ያደረሰን መሞት ያለበትንም የሚያሞት እሱ ነው። የውሸት አማልክት ይሄን የማድረግ ስልጣን የላቸው። ምን ፈጠሩ? ትንኝን መፍጠር አይችሉም። ጉንዳንን መፍጠር አይችሉም። فليخلقوا حبة በራሳቸው አቅም ገብስ መፍጠር አይችሉም። ስንዴ መፍጠር አይችሉም። ይዘራሉ፣ አላህ ነው የሚያበቅል። ሰው ልጆች ይዘራሉ፣ የሚያበቅለው አላህ። አላህ ካልፈቀደ አይበቅልም። እናንተ የያዛችኋቸው አማልክቶች ትክክለኛ አማልክት አይደሉም። የአምላክነት ባህሪ የላቸው። ከጊዜ በኋላ የመጡ ናቸው። ደካሞች ናቸው። አይናገሩም፣ አይንቀሳቀሱም። ከራሳቸው አደጋን አይከላከሉም። ሰው በመጥረቢያ ቢላቸው ይፈረካከሳሉ፣ ይሰነጣጠቃሉ። ከቦታ ቦታ ሰው ነው የሚያንቀሳቅሳቸው። እውነተኛው አምላክ ማነው ካላችሁ ሰማይ ምድርን የፈጠረ የሰውን የልብ ምስጢር የሚያውቅ የሚገድል ሕያው የሚያደርግ ነው። ربكم ورب آبائكم الأولين የእናንተም የቀደምት አባት አያቶቻችሁም ረብ ፈጣሪ ተንከባካቢ እሱ ብቻ ነው። ስለዚህ ከእሱ በስተቀር እውነተኛ አምላክ የለም። እሱም ብቻ አምልኩ፣ አታሻርኩም። ሐቁ ይሄ ከመሆኑ ጋር ከእነሱ የሚጠበቀውም ይሄን አምኖ መቀበል ከመሆኑ ጋር بل هم في شك እነሱ ግን ጥርጣሬ ላይ ናቸው። ቁርአን የአላህ ንግግር ነው አይደለም? ሙሐመድ እውነተኛ መልእክተኛ ነው አይደለም? ሞቶ መቀስቀስ እውነት ነው አይደለም ያሉ ይጠራጠራሉ። يلعبون በዲናቸው በሃይማኖታቸው ይቀልዳሉ፣ ይጫወታሉ። يلعبون አላህ የላከው መልእክተኛ።
ላይ ያሾፋሉ፣ ይሳለቃል። አላህ የሚልከውን አጥቶ ነው እንዲህ የቲም ይሄን ድሃ የላከው ይላል። እውነት አላህ መልእክተኛ መላክ ቢፈልግ ከመካ ወይም ከጣይፍ ትልልቅ ባለሀብቶች ታዋቂ ሰዎች አንዱን ለምን አላከም ይላል። መሐመድ ላይ ቁርአን ወረደ አይደለም እኔም ላይ ቁርአን ወርዷል ብለው ሸይጣን ያስቀራቸውን ቁርአን የሚቀባጠሩም ነበሩ። የልዐቡነ በህይወታቸው በእምነታቸው ይጫወታሉ፣ ይቀልዳሉ። መሰረት የሌለውን ነገር ይዘው አንድ ተፍሲር ነው። ሌላኛው ተፍሲር ተቀራራቢ ነው። ሁለቱም አብሮ ጎን ለጎን የሚሄድ ነው። የልዐቡነ ይቀልዳሉ፣ ያሾፋሉ በመልእክተኛው በቁርአኑ። ቁርአን ሲቀራ ይንጫጫል፣ ቁርአኑ እንዳይሰማ መሐመድ ዝም ብሎ ነው እኔም እንደሱ አይነት ንግግር ማምጣት እችላለሁ ይላል። ይሄኔ ነቢ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። ተውሂድ ሩቡቢያ ብቻውን ኢስላም ውስጥ አያስገባም። ሰማይ ምድርን የፈጠረው አላህ ነው ብላችሁ እርግጠኞች ከሆናችሁ ብቸኛ መመለክ ያለበት እሱ ነው በሉ፣ መልእክተኛ መላኩንም ተቀበሉ ተባሉ። ያሉ አሾፉ፣ ተሳለቁ። اللهم أعني عليهم بسبع كسبع يوسف አሉ። አላህ ሆይ እነዚህ ሰዎች አምፀዋል፣ አስቸግረዋል፣ አማኞችን አዛ አድርገዋል። በዩሱፍ ዘመን የደረሰውን አይነት የ7 ዓመት ድርቅ እነሱ ላይ በማምጣት በድርቅ ምታቸው፣ መኖርህን አሳያቸው አሉ። ለዚህም አላህ ተባረከ ወተዓላ ምላሽ ሰጣቸው። ፈርተቂብ ነቢያችን ሆይ ተጠባበቅ፣ የውመ ተእቲ ሰማኡ ሰማይ ይዛ የምትመጣበትን ቀን ቢዱኻኒን ሙቢን ግልጽ የሆነ ጭስን ይዛ የምትመጣበትን ቀን ጠብቅ። እምቢ ብለዋል፣ አምፀዋል፣ አስቸግረዋል። አንተም ዱዓ አድርገሃል፣ ዱዓህም ደርሶሃል፣ ጠብቅ ውጤቱ። የውመ ተእቲ ሰማእ ሰማይ ይዛ የምትመጣበትን ቀን ጠብቅ፣ ቢዱኻኒን ሙቢን ለሚያይ ሰው ሁሉ ግልጽ ሆኖ የሚታየን ጭስ ይዛ የምትመጣበትን ቀን ጠብቅ። ይሄ በአብዱላህ ብን መስዑድ በሌሎችም ተፍሲር ሙፈሲሮች አስተያየት መሰረት የመካ ሙሽሪኮች ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገውባቸው ታምር እንዲያዩ እንዲመለሱ በድርቅ ተመተው ጭስ ሳይኖር በጣም ስለተራቡ ስለደከሙ አይናቸው ዝም ብሎ ስለሚርገበገብ ጭስ ያዩ ይመስላቸው ስለነበረ ነው፣ ኸያል ነው፣ ድካም ነው አሉ። ይህም የሆነው ነቢ ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ አላህ እሺ ብሏቸው ድርቅ መታቸው። ይበሉትን የሚጠጡትን አጡ፣ ተራቡ፣ ተጠሙ። የሞቱ እንስሳትን አጥንት የፈለጉ ሁሉ አጥንቱን ይግጡ ይልሱ እንደነበረ ሁሉ ተነግሯል። ግራ ገብቷቸው ወደ ሰማይ ሲያፈጡ ሰማይ ምድሩ ጨልመውባቸው በጭስ የተሸፈኑ የተከበቡ ይመስላቸው ነው። የግሸ ናስ ሃዛ ዐዛቡን አሊም የተባለው ይሄ ነው። የውመ ተእቲ ሰማኡ ቢዱኻኒን ሙቢን ሰማይ ግልጽ የሆነ ደመና ጭስ ይዛ የምትመጣበትን ቀን ጠብቅ። የግሸ ናስ እዛ ዙሪያ ያሉ ሰዎችን የሚሸፍን የሚከብ ሃዛ ዐዛቡን አሊም እርስ በርሳቸው ይህማ አሳማሚ ቅጣት ነው፣ ተቀጣን፣ የስራችን አገኘን፣ አምፀን እምቢ ብለን የሚያስብልን ቅጣት አይ ረበና ክሽፍ ዐና ልዐዛበ ኢና ሙእሚኑን ጌታችን ሆይ ይሄን አዛብ ስቃይ አንሳልን፣ ግለጥልን፣ ዞር አድርግልን። ኢና ሙእሚኑና ይሄን ቅጣት ዞር ካደረግከልን በላከው መልእክተኛ እናምናለን፣ በአንተም በመልእክተኛም እናምናለን አሉ። ይህ ሆኖ ያለፈ ነገር ነው ወይስ ወደፊት የሚመጣ ነው? በተፍሲር ሊቃውንት መካከል ኺላፍ የሀሳብ ልዩነት ያለበት ጉዳይ ነው። አብዱላህ ብኑ አባስን ጨምሮ የተወሰኑት ይሄ በቁረይሽ ዘመን በነቢ ዘመን ቁረይሾች ላይ የተከሰተ ለእይታ ለእነሱ የመሰላቸው ከረሃቡ ብዛት የመጣ ከእነሱ ጭስ መስሏቸው ያለፈ ክስተት ነው የሚል አቋም አላቸው። ኢብኑ አባስን ጨምሮ የተወሰኑት ደግሞ አይ ወደፊት የሚመጣ ነው የሚል አቋም አላቸው። መስሩቅ ረሒመሁላህ ተዓላ አብዱላህ ብኑ መስዑድ ጋር ሄድንና ኪንዳ የሚባሉ የአረብ ጎሳዎች ዘንድ አንድ ሰው የመከረ የቅያም ቀን ለየት ያለ ጭስ ይመጣል። ይህ ጭስ የሙናፊቆችን፣ የአስመሳዮችን፣ የከሃዲዎችን ዓይንና ጆሮ ይዘጋል፣ እንዳያዩ እንዳይሰሙ ያደርጋል። ለሙእሚኖች ደግሞ ቀለል ያለ ጉንፋን የሚመስል ጉዳትን ያስከትላል እያለ ሲያወራ ሰማንና ደንግጠን ኢብኑ መስዑድ ጋር መጥተን ይሄን ነገር ናቸዋ። አብዱላህ ብን መስዑድ ከታላላቅ የእውቀት ባለቤት ሰሓቦች መካከል አንዱ ናቸው። ቁርአን ከሰማይ እንደወረደው ትኩሱን ጣፋጩን መቅራት የፈለገ ሰው እንደ አብዱላህ ብን መስዑድ ይቅራ ብሏል ነቢ ሰለላሁ ዐለይሂ ወሰለም። ወከዛሊክ ለዑመር አንድ ሰው መስጂድ ቁጭ ብሎ ስለ ቁርአን እንዲህ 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 ይላል ብለው ግር ያላቸውን ነገር ለዑመር ሲነግሯቸው እርሱ ማን ነው ብለው ጠየቁ። ኢብኑ መስዑድ አሏቸው። አይ እሱማ ከሆነ ተውት፣ ሁወ አዕለሙና ቢልቁርአን ከሁላችንም በላይ ስለ ቁርአን የሚያውቅ ሰው ነው እሱ። እሱ ከሆነ ይሄን ያለው ቀላል ነው አሉ። ሌላ ሰው ቢሆን ብትር አለቻቸው፣ ያችን ብትር አንስተው አናት አናቱን ይሉት ነበር። ኢብኑ መስዑድም ስለ ቁርአን ከኔ በላይ እውቀት ያለው ሰው መኖሩን ባውቅ በግመል ተኬዶ በያኔው ባቡር መኪና እንደማለት በግመል ተኬዶ የሚደረስበት ስፍራ ላይ ቢሆን እንኳ ያለው ሄጄ ከሱ እማር ነበር። አሻሂድ የቁርአን ጥልቅ እውቀት እንዳላቸው ራሳቸውን ያውቃሉ፣ ሰሓቦችም ይመሰክራሉ። ሰሓቦች ታቢዒዎች በኢብኑ መስዑድ ዘመን ከቁርአን ጋር ግንኙነት ያለው አወዛጋቢ ነገር ሲነሳ ሲፈጠር ወደ ኢብኑ መስዑድ ነበር ይዘው የሚሄዱት። ስለዚህ መስሩቅ ሄደው ለእሳቸው ሲነግሯቸው ጋደም ብለው ነበር፣ ብድግ አሉ። ፈገዲበ ተቆጡ። እዛ ምን አሉ? ከእናንተ ውስጥ እርግጠኛ እውቀት ያለው ሰው የሚያውቀውን ይናገር፣ የማያውቅ ሰው ደግሞ አላውቅም ይበል። የማያውቁትን አላውቅም ማለት አዋቂነት ነው አሉ። በትክክል የምታውቀውን ተናገር፣ አላህ ዘንድ መልስ የምትሰጥበትን ማስረጃ አለ። የማታውቀውን ደግሞ አላውቅም በል። የማያውቁትን አላውቅም ማለት አዋቂ ነው። የማያውቁትን አውቃለሁ ማለት ደግሞ ጅህልና ድንቁርና፣ ነገን ለማሰብ የማያውቁትን አውቃለሁ ብሎ ተናግሮ የሰውን ሶላት ማበላሸት፣ የሰውን ጾም ማበላሸት፣ የሰውን አኼራ ማበላሸት አለ። ሰው ፊት አላውቅም ብሎ ማፈርን አላህ ፊት ከማፈርና ከመዋረድ የበለጠ የሚፈራ ሰው ነው የማያውቀውን አውቃለሁ ብሎ የሚቀባጠር። ስለዚህ ኢብኑ መስዑድ የሚያውቅ ሰው ይናገር፣ ግዴታው ነው። የማያውቅ ሰው አላውቅም ይበል አሉ። ከዛ በኋላ ነቢ ዓለይሂ ሰላቱ ወሰላምን አላህ እኔ በማስተምራችሁ ነገር ዋጋን አልጠይቃችሁም፣ እንደዚሁ ደግሞ ማላውቀውን አውቃለሁ ያልኩ የሚጨናነቅ ሰውም አይደለሁም በል ብሏቸዋል። ነቢዩ እንኳ የሚያውቁትን ነው የሚናገሩት። ወደፊት ይመጣል። ቱባዕ ነቢይ ነው ወይስ አይደለም አላውቅም፣ ወንጀል።
አጥፍቶ፣ ጥፋት አጥፍቶ ቅጣት የተቀጣ ሰው የአኺራ ከፋራ ይሆንለታል አይሆንለትም አያውቅም፣ አላውቅም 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 ያሉባቸው አጋጣሚዎች አሉ ነቢ ሰለላሁ ዐለይሂ ወሰለም። አንዳንዱም ከዛ በኋላ ዋሕይ መጥቶ አሳውቋቸው፣ ነቢዩ እንኳ አላህ የሚያሳውቃቸውን ያክል ነበር የሚናገሩ። ከዛ በኋላ የነገራቸው ሰው ይዞት የመጣው ነገር ትክክል እንዳልሆነ፣ ያለ እውቀት መናገር እንደሆነ እሳቸው ከገለጹ በኋላ ማስተካከያ ሲሰጡ ምን አሉ? ግለሰቡ ይህን አንቀጽ የቅያማ ቀን የሚሆን ነገር ስላደረገው ነው ተናግሮ ቅያማ አካባቢ ጭስ ይመጣል፣ የሙናፊቆችን እምቢ ባዮችን አይን ጆሮ እንዲዘጋ ያደርጋል፣ ሙእሚኖችን እንደ ዙካም ብቻ እንደ ጉንፋን ነገር ይዞ ይለቃቸዋል ብሎ ይህን አንቀጽ እያይዞ ሲያወራ ነው ሰምተው ኢብኑ መስዑድ የነገሩት። እሳቸው ያለ እውቀት ማውራት ነው ያሉት። ታዲያ የዚህ አንቀጽ አገባቡ ምንድን ነው? አዱኻን የተባለው ምንድን ነው የተባለ እንደሆነ ቁረይሾች ነቢዩ ሰላቱ ወሰላም ሲያስተምሯቸው ዘገዩ፣ አልሰልምም አሉ። ከዛም አልፎ ነቢ ነዳ አደረጉ። ይሄኔ ነቢዩ ሰላቱ ወሰላም አላህ ሆይ አልሰልምም ብለውኛል፣ ታምር አሳያቸው፣ በነቢዩላህ ዩሱፍ ዘመን የነበረውን አይነት የ7 ዓመት ድርቅ ልቀቅባቸው ብለው ዱዓ አደረጉ። ይህንም ለራሳቸው ለመበቀል አይደለም ነቢይን ያሉት፣ أعني عليهم ይላል ቃሉ፣ አግዘኝ። የአቅል ማስረጃ ታምር አልገባቸው፣ በእሱ ሊያምኑ አልቻሉ። ስለዚህ በአይን የሚታየን ታምር አሳያቸው። መልእክተኛህን እምቢ በማለታቸው ምክንያት እንደተቆጣሃቸው የሚያሳይ፣ ህይወታቸውን የሚያናጋ፣ የሚቀይር፣ መኖርህን የሚያሳውቅ፣ እኔ ያንተ መልእክተኛ መሆኔን በግልጽ የሚያሳይ እርምጃ ውሰድባቸው ማለት ነው የፈለጉት እንጂማ ማጥፋት ማጥፋቱ እንዲሆን የፈለጉት የጋራዎች መላኢካ መጥቶ የመካ ሰዎችን ሁለት የመካ ዳርና ዳር ላይ ያሉ ትልልቅ ተራራዎችን አላትሜ መሀል ላይ ጨፍልቄ ልጨርስልህ አላደረጉ አስቸግሩ አይደል ሲላቸው አይ አታድርጉ አልፈልግም። እነሱ ባይሰልሙ ከእነሱ አብራክ እሱም በብቸኝነት የሚገዙ ሰዎች ይወጣሉ ብዬ ተስፋ አደርጋለሁ። እነሱ አላህን ባይገዙ ልጆቻቸው የልጅ ልጆቻቸው አላህን ይገዛሉ ብዬ ተስፋ አደርጋለሁና አታጥፋ ብለዋል። ስለዚህ ይሄ 7 ዓመት ድርቅ አምጣባቸው ማለት ታምረን አሳያቸው ለማለት ነው። ኢብኑ መስዑድ ይሄ ዱዓ አደረጉ ነቢዩ። ይሄኔ ድርቅ መታቸው። ወዲያው ድርቅ ጀመራቸው። በረሃብ ጠፉ። የሞተን እንስሳ ሁሉ እስከ መብላት፣ አጥንትን አንስተው እስከ መጋጥ ደረሱ። ከእነሱ ውስጥ ወደ ሰማይ ሲያዩ በጣም ከመራባቸው ከመድከማቸው የመጣ የሚያዩት ነገር ሁሉ ጨልሞባቸው ጭስ የሚያዩ ይመስላቸው ነበረ። ሰማይና ምድር ሁለቱም በጭስ የተሸፈኑ ይመስላቸው ነበር፣ አይታያቸው ነበር ምንም ነገር። ይሄ ከረሃብ የመጣ ነው ተብሏል። አይ በተጨባጭ ጭስ አይተዋል ተብሏል። ይሄኔ ነው አቡ ሱፊያን ያኔ ሽርክ ላይ የነበረ ሰው፣ ከትልልቅ የቁረይሽ መሪዎች የሚባል ሰው ነቢ ጋር መጥቶ አንተ መሐመድ ሆይ ለስሙ እኔ ዝምድናን ወደ መቀጠል ለሰዎች በጎ ወደ መሆን እጣራለሁ ትላለህ። እኛ ዘመዶችህ ነን፣ ዱዓ አድርገህብን ይኸው እየተሰቃየን ነው። ምንበላውን አጣን፣ ምንጠጣውን አጣን። فإن قومك قد هلكوا፣ ዘመዶችህ ወገኖችህ በረሃብ አለቁ። فادع الله لهم፣ እንደው እስቲ አላህን ለመንላቸዋል። አንድ በኩል ነቢን አዛ ያደርጋሉ። እነሱ ዝምድናውን ቆርጠውታል። ነቢን አፈናቅለዋቸዋል። ካዕባ ዘንድ እንዳይሰግዱ ከልክለዋቸዋል። ሰድበዋቸዋል። እብድ፣ ድግምተኛ إلى آخره ብለዋቸዋል። ያን ሁሉ ረስተውት ነቢዩ ዱዓ አድርገው ያውም ለእነሱ ጥቅም መለስ እንዲሉ ተብሎ ዱዓ ሲደረግ ጊዜ አንተ ዝምድና ቀጥሉ ትላለህ፣ አንተው ራስህ ደግሞ እኛ ላይ ዱዓ አድርገህብን ታስርበናለህ። እንደው ዝምድናው የሆነብህ የመካ ሰዎች ዘመዶችህ ናቸው፣ አለቁ በረሃብ፣ ጌታህን ጠይቀዋ። فإذا ركبوا في الفلك دعوا الله مخلصين፣ ችግር ሲገጥማቸው አላህን በብቸኝነት ይለምናሉ። ይሄኔ ነቢ ሰለላሁ ዐለይሂ ወሰለም فارتقب يوم تأتي السماء بدخان مبين፣ ጠብቅ ሰማይ ግልጽ የሆነ ጭስን ይዛ የምትመጣበትን ቀን ዱዓው ይደረጋል። إنكم عائدون፣ ዞሮ ዞሮ ግን እናንተ መመለሳችሁ አይቀርም። ችግር ላይ ነው ያለነው። ይሄን ችግር አንተ ነህ ዱዓ አድርገህ ያመጣኸው፣ አሁንም ዱዓ አድርገህ አንሳ ሲሉ በከፊል በከፊል የነቢ ሙሐመድ ጌታ እንዲህ አይነት ነገር ማምጣትም ማንሳትም እንደሚችል እያመኑ ነው። ነቢ ሰለላሁ ዐለይሂ ወሰለም እሺ ብለው አዝነው አንሳ አሉ። አላህን ለመኑ፣ ተነሳ። ቀጥሎ ባለው አንቀጽ እንደሚነገረው ቢነሳም ግን እነሱ ተመላሾች ናቸው። ለጊዜው ቢያንስ እንኳ ሲመጣ ሲነሳ እውነትም ሙሐመድ ነብይ ነው፣ ከሰማይ ከአላህ ጋር የሚመጣለት ነገር አለ ማለት ነው ይላሉ ነበር። ድርቁ መምጣቱም ተአምር ነው፣ ካመኑበት አቅል ላላቸው። ነቢ ሰለላሁ ዐለይሂ ወሰለም ዱዓ አድርግልን ተብለው ተጠየቁ። ዱዓ አድርገው መነሳቱም ደግሞ ከፊተኛው ያልተናነሰ ምናልባትም የበለጠ እነሱ ተስፋ በቆረጡበት ጊዜ ችግሩ መቀረፉ ተአምር ነበር። የሆነ ሆኖ የእናንተ ቃል ታምኖ አይደለም፣ ችግሩ ለጊዜው ይገለጣል፣ ግን ሌላ የምትቀጡበት መንገድ አለ። يوم نبطش البطشة الكبرى إنا منتقمون فارتقب يوم تأتي السماء بدخان مبين يغشى الناس هذا عذاب أليم ربنا اكشف عنا العذاب إنا مؤمنون። እናምናለን ቅጣቱ ከተወገደ ነው የሚሉት እነሱ። የእነሱ ቃል አይታመንም። በዚህ ብቻ አይቀጡም፣ ሌላ የሚቀጡበት መንገድ አለ። በድር ላይ ይቀጣሉ፣ እዚሁ ዱንያ ላይ በሌሎችም አጋጣሚዎች ይቀጣሉ። ሌላ ደግሞ ከባድ አያያዝ ቢያዙበት የቅያማ ቀን አለ። ለማሳየት ያክል አላህ መኖሩ ሙሐመድ የአላህ መልክተኛ መሆናቸውን ለማሳየት ያክል እስካሁን የደረሰው ድርቅ ይበቃቸዋል። ይህ ነው የተፈለገው አሉ አብዱላህ ብን መስዑድ በጥቅሉ። በዚህም መሰረት ነቢ ሰለላሁ ዐለይሂ ወሰለም ዱዓ አደረጉላቸው። አቡ ሱፊያን ሲጠይቃቸው ዱዓው ተደረገ፣ ድርቁ ቀረ። እነሱ ግን ወደ ማስቸገራቸው ተመለሱ። ወደ ማስቸገራቸው ተመለሱ። ይሄኔ فارتقب يوم تأتي السماء بدخان مبين يغشى الناس هذا عذاب أليم ربنا اكشف عنا العذاب إنا مؤمنون የሚለው ወረደ። ለጊዜው አንድ ዙር በዚህ ተቀጡ። የበድር ዘመቻ ቀን ላይ ደግሞ ዋና ዋናዎቹ ተቀጧል። ሌላ የተወሰኑ ኢብኑ አባስን ጀምሮ ኢብኑ ዑመርን ከታቢዒዎች ሐሰን አልበስሪን ጀምሮ ይሄ ወደፊት የሚመጣ የቅያማ ምልክት ነው። يوم تأتي السماء ሰማይ የምትመጣበትን ቀን ጠብቅ፣ እምቢ ባዮች ዛቻ ነው። بدخان مبين ግልጽ የሆነ ሰማይ ምድሩን የሚሸፍን ዱኻን ጭስ የሚመጣበትን ቀን ጠብቅ ማለት ነው የተፈለገው። ይሄ ከትልልቅ የቅያማ ምልክቶች መሃል አንዱ ነዋ። ያኔ ምድር በሙሉ እሳት ነዶበት በጭስ እንደተሸፈነ ቤት ትሆናለች። ቅያማ ሲቀርብ ሰማይና ምድሩ በሙሉ ጨልሞ በጭስ ተውጦ ሰማይና ምድር ስፋቱ ቀርቶ አንድ እሳት ነዶበት በጭስ እንደተሞላ ቤት የሚመስሉበት ሁኔታ ይከሰታል። ቅያማ ሲቀርብ ከሁዘይፋ እንደተነገረው።
አንዱ የመጀመሪያ ከሚባሉት አንዱ የጭስ መነሳት ነው፣ መፈጠር ነዋ። እንደዚሁ የዒሳ መውረድ ነዋ። ከአደን ከየመን አካባቢ የሚነሳ እሳት መኖሩ ነው። ሰዎችን ወደ ለፍርድ መሰብሰቢያ ስፍራቸው የሚነዳ፣ ወደ ሻም አካባቢ የሚነዳ እሳት መነሳቱ ነው። እነዚህ ትልልቅ የቂያማ ምልክቶች ናቸው። ከዚህ የተፈለገው አዱኻና ቂያማ ቀን አካባቢ ከሚታዩ ትልልቅ ምልክቶች አንዱ ሰማይ ምድር የሚሸፍን ዱኻን መፈጠሩ ነዋ። ሁዘይፋ ያ ረሱለላህ ዱኻን ምንድን ነው አልኳቸው። ይህን ሲናገሩ ትልልቅ የቂያማ ምልክቶችን ሲዘረዝሩ ዱኻን ብለው ነበር። ዱኻን ምንድን ነው ስላቸው የውመ ተእቲ ሰማኡ ቢዱኻን ሙቢን የሚለውን አነበቡልኝ። ቂያማ ሲቀርብ ሰማይ ሰማያዊነቷን አብሪነቷን አጥታ በጭስ ትሸፈናለች። ሰማይ ምድሩን ይሞላል፣ ምስራቅ ምዕራቡን ያዳርሳል። ለ40 ቀን በዚህ መልኩ ይቆያል ይላል ዘገባ። ለ40 ቀን ዱንያ በዚህ መልኩ ትቆያለች። ይሄኔ አየሩ ይበከላል፣ አይቀርም፣ ሁኔታዎች ይለዋወጣሉ። ይህ የአየር ለውጥ ካፊሮችን ሙናፊቆችን እንደ ሰካራም ያደርጋቸዋል። ካፍ ካፍንጫቸው እየገባ ከሰገራ መውጫቸው ይወጣል ጭሱ። የተጠበሰ የበግ ጭንቅላት የሚመስል ሆኖ እሱ ራሱ እነሱን ሲያሰቃያቸው ከመተንፈሻ አካላቸው ከሰገራ መውጫ አካላቸው የሚገባው የሚወጣው ቀላል ዱንያ ላይ የሚታወቅ አይነት ጭስ አይደለም። እነማ የተጠበሰ እየተቃጠለ የበግ ጭንቅላት የሚመስል ሆኖ ይህ ካፊሮች ላይ በኩፍራቸው እዚሁ የሚደርስባቸው ስቃይ ሲሆን፣ ለሙእምን ሲሆን ግን ከሀይአቲ ዙካም ጉንፋን መሰል ቀለል ያለ የመተንፈሻ አካላት ችግሮችን መረበሾችን ብቻ ያስከትላል። ይህም ደግሞ ለሙእምን ሲሆን ለወንጀል ማራገፊያን የሚሆን የሆነ ሆኖ እዚህ የተፈለገው ዱኻኑ ጭሱ በቁረይሾች ጊዜ የሚከሰት ያኔ የተከሰተው በእይታ ብቻ ለነሱ በረሃብ ምክንያት የተፈጠረ መስሎም ያለፈ ይሁን በተጨባጭ መሬት ላይ ያልታየም ይሁን ታይቶም ቅያማ ላይ በትልቁ የሚደገምም ይሁን ከዚህ የተፈለገው የአላህን ተባረከ ወተዓላ ተአምር ማሳየት፣ የሰው ልጆችን መገሰጽ፣ የሚሆነውን ነገር መንገር ነው የተፈለገው። ስለዚህ በቁረይሾች ጊዜ አልሆነም፣ አልተከሰተም። ግን ዱዓ ተደርጎባቸው በእምቢ ባይነታቸው ድርቅ ሲመታቸው ከመራባቸው የመጣ ሰማይ ምድሩ ጨለመባቸው፣ ጭስ የሚመስል ነገር ታያቸው። አይ አይደለም፣ በተጨባጭ ለእነሱ ታይቷቸዋል፣ ታፍነዋል። አይ ይሄ የሚሆነው የቅያም ቀን ነው። የቁረይሾች ጊዜም ሆኗል፣ የቅያም ቀንም ሆኗል። ሁሉም ቢባል ዞሮ ዞሮ የተፈለገው አላህ ተባረከ ወተዓላ የሰው ልጆች እንዲያምኑ ተአምር አሳይቷል። ከተአምሮቹ መሃል አንዱ ጭሱ ነው። ሙሽሪኮች እንኳ አዩ በሚለው ሄደን ሲያዩት ይሄ የመጣብን ሙሐመድን እምቢ በማለታችን ነው፣ እሱ ዱዓ አድርጎብን፣ እሱ ረግሞን፣ ወደ እሱ ሄደን እንጠይቀው እንማጸነው፣ ጌታውን ይለምንልናል። ለጊዜው አመኑ። ሙሉ በሙሉ በአላህ ባያምኑ ይሄን ያደረገው አላህ ነው አሉ። ተአምር ሆነ ማለት ነው። የቅያም ቀንም የሰው ልጆች በሙሉ ምድር ትጨልምባቸዋለች። ለ40 ቀን ገደማ በጭስ ታፍነው ይቆያሉ። ያኔ ያምናሉ። ረበና ክሽፍ ዐና ልዐዛበ ኢና ሙእሚኑን ይላል። አምነናል፣ አዛቡን ግለጽልን ይላል። ሱረቱ ዱኻን የተባለው ለዚህ ነው። የሱራ በዚህ ስያሜ የተጠቀሰው በሱራ ውስጥ ያለውን ትልልቅ ታምር የሰው ልጆች የሚገስጽ ነገር ለመጠቆም ከገሳጭ ነገሮች ከአላህ ታምሮች አንዱ ዱኻን ቅያም ከሚመጣው የሚሆን በቁረይሾች ዘመን የታየው ነው። ያኔ ቅያማ ሲቆምም ከሃዲያን ሲያዩ ሙናፊቆች ሲያዩ አምነናል፣ ሞቶ መቀስቀስ እንዳለ በአንተ ቁጥጥር ስር እንዳለን መቅጣት እንደምትችል አምነናል። አሁን ግን ቅጣቱን ዞር አድርግልን እንስተካከል ይላል። አይሆንም። ቁረይሾችም ያኔ ቅጣቱን ስቃዩን ሲያዩ አምነናል አሉ። አና ለሁም ዚክራ መገሰጽና ማስታወስ ለምናቸው ከየት ሊመጣላቸው ነው? ተገዶ ማመን አይደለም የሚፈለገው አላህ ዘንድ። አና ለሁም ዚክራ ሲጨነቁ የመጣ እምነት አይደለም የሚፈለገው። ስሜትን አሸንፎ መርምሮ ፈትሾ የተቀበሉት እምነት ነው የሚጠቅመው። ወቀድ ጃአሁም ዛሬ ማመናቸው አይጠቅማቸውም፣ ቅጣትን ስላዩ ነው የሚያመኑት። ወቀድ ጃአሁም ለምን አልጠቀማቸውም ከተባለ ከዚህ በፊት በእርግጥ መጥቶላቸዋል። ረሱሉን ሙቢን ሁሉ ነገር ግልጽ የሚያደርግ መልእክተኛ መልእክትን ይዞ መጥቶላቸዋል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም እውነተኛነታቸውን ያውቃል። ሙሐመዱ ለሚን ይሏቸዋል። በዚህ እውነተኝነት ላይ ደግሞ ሁሉ ነገር ግልጽ የሚያደርግ የሰው ንግግር አለመሆኑ የሚታወቅ ቁርአንም ጭምር ተጨምሮበታል። ቁርአን ይዘው ነው የመጡት። إنا كنا منذرين بالقرآن በቁርአን አስጠንቃቂዎች ነን ብሎ አላሉ። وأنذر به الذين يخافون أن يحشروا إلى ربهم ليس لهم من دونه ولي በቁርአን አስጠንቅቅ አላህ ፊት ቆመው መጠየቅን የሚፈሩን ብለዋል። ነቢ ሙሐመድ ራሳቸው ታማኝ ናቸው፣ ያውቋቸዋል፣ ዋሽተው አያውቁም። ልክ ነቢ ሰላቱ ወሰላም ዘመዶችህን ወገኖችን አስጠንቅቅ ሲባሉ ትልቅ የመካ ተራራ ላይ ሶፋ ላይ ወጥተው ዋ ሰባሓ ብለው ተጣርተዋል። ዋ ሰባሓ አረቦች የአደጋ ጊዜ ጥሪያቸው እንዲህ ከተባለ ማንኛውም ሰው አይቀርም። ህፃኑ፣ አዋቂ፣ ወንዱ፣ ሴቱ ይሄድ መሄድ ያልቻሉ እንኳ ህፃን ይልካል፣ ሰው ይልካል። ምን ተፈጠረ፣ ሀገር ላይ ምን ችግር ደረሰ ይላል። ዋ ሰባሓ ብለው ሰዎች ሁሉ ተሰብስበው ሲመጡ እሳቸው ከቆሙበት ተራራ ስር ጀርባ በኩል ከዚህ ተራራ ጀርባ በኩል ከስር ወራሪ ሊወረን ተዘጋጅቷል ብንላችሁ አታምኑኝም እንዴ አሏቸው። እናምንሃለን እንጂ አንድ ቀን ስትዋሽ አይተንህ አናውቅም አሉ። ይሄ ጥሩ መግቢያ ነው። እንግዲያውስ ይሄን ካወቃችሁ ይሄን ካመናችሁ እኔ አላህ ፊት የሚጠብቃችሁን ቅጣት ውርደት ላስጠነቅቃችሁ ከአላህ ዘንድ የተላኩ መልእክተኛ ነኝ አሏቸው። የሚያሾፈው አሾፈ፣ ቆም ብሎ የሚያስበው አሰበ። ከሁሉም በላይ ደረቅ የነበረው አቡ ለሀብ ነበረ። تبا لك سائر اليوم ቀኑን ሙሉ ውርደት ላንተ ይሁን፣ ለዚህ ነው እንዴ የጠራኸን አላቸው። رسول مبين በግልጽ አስጠንቅቀዋል። ሁሉ ነገር ግልጽ አድርገዋል። ግልጽ ነቢይነታቸውን የሚያብራራ ተአምር ቁርአን ይዘው መጥተዋል። ثم تولوا عنه እውነተኝነቱ ታማኝነቱ ግልጽ ከመሆኑ ጋር ግልጽ ማስረጃ ይዞ ከመምጣቱ ጋር እሱ ያመጣውን አይነት ቁርአን ማምጣት ካለመቻላቸው ጋር تولوا عنه ቸል አሉት፣ ዞሩ፣ በእሱ አላምንም አሉ። تبا لك سائر اليوم ቀኑን ሙሉ ውርደት ላንተ ይሁን ለዚህ የሰበሰብከን ብሎ አናንቆ ተሳድቦ ሄደ። وقالوا معلم مجنون ይህ ነቢይ ነኝ የሚለው ሰው ነቢይ አይደለም፣ معلم ሰው ነው የሚያስተምረው፣ مجنون ደግሞ የአእምሮ በሽተኛ ነው። መልእክተኛ ደርሷቸው አልሰማም ብለው ዞረው የተከበረውን መልእክተኛም የአእምሮ በሽተኛ ብለው معلم እሱ በትክክል ከሰማይ ዋሂ ወርዶለት ሳይሆን ሰው ነው የሚያስተምረው ብለው ቆይተው እንዴት ዛሬ እናምናለን ይላሉ። አምነናል እንዴት ይላሉ? አይጠቅምም። إنا كاشفو العذاب ቅጣቱን ስቃዩን እናነሳላችኋለን፣ እንገልጥላችኋለን። قليلا ለትንሽ ጊዜ ረሃቡን ማለት ነው። በአንድ ተፍሲር የመካ ከሃዲያን ቁረይሾች አላምንም ሲሉ የአላህን መኖር ታምር የሚሆን የአላህ መኖር የሚያሳይ ድርቅ እንዲመጣ ጠየቁ። ነቢዩ ድርቅ መታቸው፣ ዱዓ አደረጉ። ከዛ ነቢይን ጠየቁ፣ ያንሳለን እናምናለን አሉ። ቅጣቱን እናነሳላችኋለን قليلا ለትንሽ ጊዜ። አላህም አደረገ። ነቢዩ ዱዓ አደረጉ፣ ድርቁ ተነሳላቸው። قليلا የተባለው ቀደም ሲል እንደተጠቆመው በበድር ስለሚቀጡ ነው። በትንሽ ጊዜ ይህ ቅጣት ይነሳላችኋል፣ ቅጣቱ ይነሳላችኋል። አይነቱ ግን ይቀየራል። إنكم عائدون፣ ምክንያቱም ሙሉ በሙሉ ቅጣቱ ማይነሳላችሁ ማይቀርላችሁ ወደ ኩፍራችሁ ተመላሾች ናችሁና፣ ወይም ደግሞ إنكم عائدون ወደ ቅጣቱ ተመላሾች ናችሁ፣ መልሼ እቀጣችኋለሁ በሌላ መንገድ አላቸው። ምክንያቱም ተገዳችሁ እንጂ መርጣችሁ የምታምኑ ሰዎች አይደላችሁ። የሚያስፈራ ነገር ስታዩ ታምናላችሁ፣ ስትጠግቡ ደግሞ ትክዳላችሁ። አመፀኞች ናቸው፣ እምቢ ባዮች ናቸው። በአቅላችሁ አታስቡ፣ ለጊዜው ብቻ ነው መውጫ የምትፈልጉት። ወይም ደግሞ ይህ የሚባለው የቅያም ቀን ነው ተብሏል። إنا كاشفو العذاب قليلا إنكم عائدون፣ ወደ አኼራ መጥታችኋል፣ ቅጣቱን አይታችሁታል። ቅጣቱ ዞር አድርገንላችሁ ወደ ዱንያ የመመለስ እድል ብንሰጣችሁ إنكم عائدون፣ አሁንም ትመለሳላችሁ ወደ ክህደታችሁ፣ ወደ ወንጀላችሁ ብሎ የፈሰሩም አሉ። ሱረቱ አልአዕራፍ ጋር እያዩ وقالوا يا ليتنا نرد ولا نكذب بآيات ربنا ونكون من المؤمنين بل بدا لهم ما كانوا يخفون من قبل ولو ردوا لعادوا لما نهوا عنه وإنهم لكاذبون። ጀሀነምን ሲያዩት ምኞታችን ወደ ዱንያ በተመለሰን ሙእሚኖች ሆነን እንመለስ ነበር አሉ። ውሸታቸውን ነው። ወደ ዱንያ ብንመለሳቸው አሁንም ወደ ኩፍርና ወንጀላቸው ይመለሱ ነበር ተብሏልና ይሄም እንደዛ ነው የተፈለገበት። إنا كاشفو العذاب قليلا የሚለው ቅጣቱ ሙሉ በሙሉ አካቧቸዋል ማለት አይደለም። ምልክት ብቻ ነው ያሳያቸው። ያን ምልክት በድርቅ ትንሽ መጥቶ አስቀረው፣ አቆመው ለጊዜው። በሌላ ቅጣት ደግሞ የውመ በድር ዳግም እንደሚቀጣቸው ተጠቁሟል። ይሄም يوم نبطش البطشة الكبرى በሚለው ተነግሯል። ተጠባበቅ፣ ለጊዜው የድርቁን ቀይረነዋል፣ ትተነዋል። ትንሽ አሳይተናቸዋል፣ ተጸጸቱ። መሐመድ ሆይ ጌታን ለምን አሉ። ይሄ በቂ ነበረ፣ ግን ወደ ኩፍራቸው ተመልሰዋል። ዋናውን ትልቁን ቅጣት እነሱ ሙሉ በሙሉ የሚደመስሰውን ቅጣት ጠብቅ። መቼ? يوم نبطش البطشة الكبرى፣ ታላቁን ብርቱ አያያዝ የምንይዝበት ቀን ላይ ጠብቅ ዋናውን ቅጣት። ይሄ መቼ ነው? يوم بدر። إنا منتقمون፣ እኛ የኩፍራቸው ሙእሚኖችን የማሰቃየታቸው እናምናለን ይሄ ቅጣት ይወገድልን ብለው የመዋሸታቸውን ሁሉ ጥፋት እንበቀላቸዋለን ነው። ይህ የኢብኑ መስዑድ የበርካታ ሙፈሲሮች አቋም ነው። يوم البطشة الكبرى የታላቁ በቀል ብርቱ አያያዝ ቀን ማለት يوم بدر ነዋል። ኢብኑ አባስን ጨምሮ የተወሰኑ ሙፈሲሮች يوم البطشة الكبرى ማለት የቅያም ቀን ማለት ነው። ኢክሪማ እንደተናገሩት፣ ኢብኑ ጀሪር እንደዘገቡት ኢብኑ አባስ ምን አሉ? قال ابن مسعود البطشة الكبرى يوم بدر وأنا أقول هي يوم القيامة። ኢብኑ አባስ ሶሓቢ ናቸው። የሶሓቢዩን ንግግር አንስተው የተሻለው ግን ይሄ ነው። ኢብኑ መስዑድ البطشة الكبرى ብሎ ማለት የበድር ቀን ነው አለ። እኔ ግን እምለው يوم البطشة الكبرى ማለት የቅያም ቀን ማለት ነው። ሁለቱም ነው ማለት እንችላለን። አስማም ዋና ዋና አምባገነን የቁረይሽ መሪዎች የበድር ዘመቻ ቀን ተሰብስበው ወጥተው 14 የሚደርሱ አንቱ የሚባሉ አስቸጋሪ አሸባሪ የነበሩ እዛው በስብሰው ጠንብተው ቀርተዋል። ይሄ ትልቁ የበጥሽ ቀን ብርቱ አያያዝ ቀን ነው። በዛ ቂም ተነሳስተውም ነው የኡሑድ ዘመቻን ተዘጋጅተው የመጡት። በአንድ የትልልቅ 14 መሪዎቻቸውን አጥተው መሪነቱ ወደ አቡ ሱፊያን ሄዷል። ወደ እነ ኢክሪማ ሄዷል። ወደ እነ ዐምር ብኑ ልዓስ ሄዷል። አባት አባቶች እነ ሸይባ፣ እነ ዑትባ፣ እነ ኡመያ ብን ኸለፍ በአንድ ያልቃል። يوم البطشة الكبرى የተባለው እነዚህ የብርቱ አያያዝ ታላቁ የብርቱ አያያዝ ቀን ሙሐመድን እና የመዲና ወባ ያቀጨጫቸው ሰዎችን አርደን ቆራርጠን ሬሳቸው ላይ ጨፍረን ኸምር ጠጥተን ዝናችንን ለመላው ዓለም አሰምተን እንመለሳለን ብለው ለጉራ ነበር የወጡት። ሱረቱ አልአንፋል ላይ እንደተነገረው بطرا ورئاء الناس ኩራት ለሰው ለመታየት ويصدون عن سبيل الله ሰውን ከአላህ መንገድ ለመመለስ ብለው በድር ዘመቻ ቀን ከመካ ተነስተው እስከ በድር ድረስ 400 ምናምን ኪሎ ሜትር ከመካ ሸሽተው ለዲናቸው ብለው የሄዱ ሰዎችን አሳደው ነው የሄዱ። ቦታው ላይ ደግሞ የጠበቁት ከእነሱ ጋር የሚፋለሙት 300 ሰዎች ናቸው። ስንቅ የላቸው፣ ትጥቅ የላቸው። አላህ ተባረከ ወተዓላ በዚህ ቀን ስራውን ሊሰራ ፈልጓል። ትልልቅ የሚባሉትን እንደነሱ ሀሳብ ሊበሉ፣ ሊጠጡ፣ ሊጨፍሩ፣ ዝና ላይ ዝና ሊጨምሩ ነበር የወጡት። እነሱ የሚፈልጉት ሌላ ነው፣ የሚያስቡት ሌላ ነው። አላህ ያቀደላቸው ሌላ ነው። በማያውቁት መንገድ 70